በየዕለቱ ያለምንም የሐሳብ መሰናክል፣ ያለምንም ግርታና በዙሪያችሁ ካለው ሁካታ ውጪ በመሆን ግልጽ በሆነ ዓላማና ግብ ብትነቁ ምን እንደሚከሰት አስቡ። ይህ እንደ ሱፐርማን እንደመሆን አይደለ? ሆኖም ይህ በጥንታዊ ታሪክ ውስጥ ካሉት በጣም ታላላቅ ሰዎች ውስጥ አንዱ ለሆነው የሮማ ንጉሠ ነገሥትና የስቶይክ ፍላስፋ ማርከስ ኦሬሊየስ የዕለት ተዕለት እውነታው ነበር። የእሱ የግል ማስታወሻዎች ከሺህ ዓመታት የተረፉ መጻሕፍቶች ሰዎችን የሚያጽናኑ ብቻ ሳይሆኑ ዛሬ ባለው የሕይወት ውካታ መካከል ራስን የመግዛት ኃይልን እንዴት መጠቀም እንደሚቻል የሚያግዙ ጠሊቅ ምክሮች ናቸው። መርሆቹን እንደ ረቂቅ ጽንሰ ሐሳቦች ሳይሆን የበለጠ የሰለጠነና የተሟላ ሕይወት ለመኖር እንዲረዳን ወደ ስቶይቲዝም ልብ ጠልቀን እየገባን ነው። ስቶይቲዝም መከራን ወደ ጥቅም፣ የስሜት መቃወስን ወደ መረጋጋትና የሕይወትን ያልተጠበቀ ሁኔታ ወደ ጥንካሬ ምንጭነት እንዴት መለወጥ እንደምንችል ያስተምረናል። ከዕለት ዕለት ጭንቀቶች ጋር እየታገላችሁ ውስጣዊ ሰላምን የምትፈልጉ ወይም ምርታማነትን ከፍ ለማድረግ እየፈለጋችሁ ከሆነ የስቶይክ የሕይወት መርሆችን መከተል የትየለሌ ከሆኑ ችግሮችና ሐሳብን ከሚያመክኑ ነገሮች የሚጠብቅ ነው። የስቶይክ ፍልስፍና በጥበብ፣ በድፍረት፣ በፍትህና በሚዛናዊነት ላይ እንድንመሰረት ያደርገናል። ይህም በሕይወት ከመጽናት የበለጠ ነገር ነው። በመንገዳችን ላይ ምንም ቢመጣ በዛ ውስጥ ማደግ ነው። ስለዚህ የሕይወትን ተግዳሮቶች ለመለወጥና ለመጋፈጥ ዝግጁ ከሆናችሁ የማርከስ ኦሬሊየስን ኃይለኛና ሕይወትን የሚቀይሩ ትምህርቶችን ማድመጥ ተግባራዊ ማድረግ ጠቃሚ ስለሆነ ጠቃሚ መልእክቶቹን አካተናል። ራስን ለመግዛት የሚያስችሉንን የስቶይክ ጠቃሚ ትምህርቶች ለማድመጥ ከወሰናችሁ በሚቀጥሉት ጥቂት ደቂቃዎች አብረን እንቆያለን። ቻናሉን subscribe ያላደረጋችሁ subscribe በማድረግ የጥበብ ሲላስ ቤተሰብ እንድትሆኑ ጋብዛችኋለሁ። እነሆ ወደ መልእክቱ አለፍኩኝ። ቁጥር 1፣ ራስን መግዛት የሚጀምረው ዓላማን በማግኘት ነው። የማርከስ ኦሬሊየስ ፍልስፍና እምብርት ራስን መግዛት የሚጀምረው ዓላማን በማግኘት ነው የሚለው እምነት ነው። ግን ዓላማን ለማግኘት ሲል በእርግጥ ምን ለማለት ነው? ይህም በእውነት ለእናንተ አስፈላጊ የሆነውን ነገር ስለማወቅ፣ በዋናነት ወደ ውስጣችሁ እንድትመለከቱ ስለሚያደርጋችሁ ነገርና የዕለት ተዕለት ተግባሮቻችሁን ከውስጣችሁ ጥልቅ ጥሪ ጋር ስለማመጣጠን ነው። ማርከስ ኦሬሊየስ ከተፈጥሮ ጋር ተስማምቶ መኖርን በተመለከተ ብዙ ጊዜ ጽፏል። ይህም ማለት በሰፊው የነገሮች እቅድ ውስጥ ያላችሁን ሚና መረዳትና ከመልካም ምግባሮቻችሁ ጋር መስማማት ማለት ነው። ለኦሮሌስ ዓላማ ከፍ ያለ ሐሳብ ብቻ ሳይሆን እያንዳንዱን ውሳኔ ከተራ ነገር አንስቶ እስከ ልዕለ ኃያል ስኬት የሚመራ ተግባራዊ ኮምፓስ ነበር። እንደሱ እምነት ዓላማን መረዳት በጠዋት ከአልጋችሁ ላይ የሚገፋችሁ የዕለቱን ፈተናዎች ለመጋፈጥ ዝግጁ እንድትሆኑ የሚያደርግ እንደሆነ ያምን ነበር። ፈተናዎች መንገድ እንድትስቱ በሚገፏችሁ ጊዜ እንድትጸኑ የሚያደርጋችሁም ነው። ይህ ስለ ታላላቅ ስኬቶች ወይም ውጫዊ ሽልማቶች አይደለም፣ ነገር ግን ሕይወት ያዘጋጀላችሁን ግዴታዎች በመወጣት እያንዳንዱን ተግባር በቁርጠኝነትና በቅንነት ስለማከናወን ነው። በዘመናዊ አውድ ውስጥ ዓላማን ማግኘት የሚለው ነገር እጅግ ከበድ ያለ ስሜትን የሚፈጥር ነው። የምንኖረው ከእውነተኛ መንገዳችን ሊያርቁን ከሚችሉ ምርጫዎችና ትኩረቶች በተሞላ ዓለም ውስጥ ነው። የስቶይክ ጥበብ ጠቃሚ ብቻ ሳይሆን አስፈላጊም የሆነበት ምክንያትም ለዚሁ ነው። ስቶይቲዝም ለደህንነታችንና ለእድገታችን በጣም አስፈላጊ የሆነውን ነገር ለመግለጥ ጥራዝ ነጠቅ ፍላጎቶቻችንንና ጊዜያዊ ስሜቶቻችንን እንድንገፋ ያስተምረናል። ራሳችንን እንዲህ ብለን እንድንጠይቅ ያበረታታናል። ለእኛ ዋጋ ያለው ጊዜያችንና ጉልበታችን ነው። ዛሬ የምናደርጋቸው ድርጊቶች ለበለጠ ጥቅምና ለግል እድገታችን እንዴት አስተዋጽኦ ያደርጋሉ? እንደዚህና የመሳሰሉትን ጥያቄዎች እንድንጠይቅ ያበረታታናል። ይህንን መርህ በሕይወታችሁ ውስጥ እንዴት ተግባራዊ ማድረግ እንዳለባችሁ ስትመረምሩ በተፈጥሮ ወደ ምን እንደምትሳቡ፣ የት ጥልቅ እርካታን እንደምታገኙ ወይም የትኞቹን ተግዳሮቶችን ለመፍታት እንደምትነሳሱ አስቡ። እነዚህ ለዓላማችሁ ፍንጮች ናቸው። ይህም አንዴ ከታወቀ በኋላ የዕለት ተዕለት ነጸብራቅ ስቶይክ ልምምድ በዋጋ ሊተመን የማይችል ይሆናል። ድርጊታችሁን ያለማቋረጥ ከዓላማችሁ ጋር በማስኬድ፣ የማይጠቅማችሁን አይሆንም በማለትና ለሚሰራው ነገር ደግሞ እሺ በማለት ትርጉም ያለውና ተጽዕኖ ያለው ሕይወት ለመኖር አስፈላጊውን ራስን መግዛትን ታዳብራላችሁ።
ይህንን ግንዛቤ ከማርከስ ኦሬሊየስ እንውሰድና በየቀኑም ተግብረው። በየማለዳው ራሳችሁን ዛሬ ምን ላደርግ ነው እና በእያንዳንዱ ምሽት ለዓላማዬ በትክክል ኖሬያለሁ እያላችሁ እየጠየቃችሁ በጊዜ ሂደት ይህ አሰራር ራስን መግዛት ብቻ ሳይሆን ሕይወታችሁን ወደ በለጠ ዓላማና አርኪ ጉዞ እንዲለውጠው ታደርጋላችሁ። ቁጥር 2፣ በራሳችሁ ተማመኑ። ማርከስ ኦሬሊየስ ራስን ስለ መግዛት በጻፈበት ወቅት ተለምዷዊው አገላለጽ በራስ ላይ የመታመን አስፈላጊነትን የሚያመለክት ነው። በራስ ላይ እምነት መጣል በራስ መተማመን ብቻ ሳይሆን የግላዊ ተጠያቂነትና የነጻነትን አስፈላጊነት የሚያጎላ የስቶይክ ፍልስፍና ዋና አካል ነው። ይህ ራስን ስለማግለል ወይም የሌሎችን እርዳታ ስለ አለመቀበል አይደለም። ይልቁንም ለእድገታችን፣ ለአመለካከታችንና ለግል እድገታችን የመጨረሻው ኃላፊነት በውስጣችን እንዳለ ስለማወቅ ነው። በስቶይቲዝም ውስጥ በእኛ ቁጥጥር ውስጥ ባለው ነገር ላይ የማተኮር ሐሳብ በጣም አስፈላጊው ነገር ነው። ኦሬሊየስ በሕይወታችን መንገድ ላይ የሚጥሉንን ማንኛውንም ተግዳሮቶች ለመጋፈጥ ስለ ራስ ኃይል ያወራ ነበር። በራሳችን ላይ መተማመን ወደ ውስጣዊ ጥንካሬያችንና ጽናታችን ዘንበል እንድንል ያደርገናል። ይህ መርህ በሕይወታችን በሚከሰቱ ጥርጣሬዎችና ችግሮች ውስጥ ለመጓዝ በችሎታችን እንድንታመን ያስተምረናል። ዓላማውም በራስ መተማመንን ስለመገንባት ነው። ዓላማውም በራስ መተማመንን ስለመገንባት ነው። ይህም በትዕቢት ሳይሆን በብቃትና የራስን አቅም እንደዚሁም በጎነትን በሚገባ በመረዳት ነው። ይህ ራስን መቻል ነፃ የሚያወጣ ነው። ነገር ግን እርስ በርስ በተሰባጠረው ዓለም ውስጥ ትንሽ ፍርሃትን ያጭራል። ለዚህም ምክንያቱ ደግሞ አስተያየቶችንና ምክሮችን ያለማቋረጥ በእጃችን ስለምናገኝ ነው። የውስጣችንን ድምፅ ለማዳመጥ በጣም ፈታኝ ሊሆን ይችላል። ሆኖም ስቶይቲዝም ጫጫታውን እንድናጣራና በምክንያታዊነትና በውሳኔያችን እንድንታመን ያስተምረናል። ኦሬሊየስ ይህ ውስጣዊ ምሪት አንድ ሰው ሊያገኘው የሚችለው እጅግ በጣም አስተማማኝ ምክር እንደሆነ ያምን ነበር። ለዚህም ምክንያቱ የውስጣዊ ምሪት በምክንያትና በጎነት ላይ የተመሰረተ ስለሆነ ነው። በራሳችን ላይ በመተማመን በውሳኔ አሰጣጥ ሂደታችን ውስጥ የራስ ገዥነትን እናዳብራለን። በውጫዊ ግፊቶች ወይም በጊዜያዊ ስሜቶች ከመመራት ይልቅ ከእሴቶቻችን እና መርሆቻችን ጋር የሚጣጣሙ ምርጫዎችን እንድናደርግ ያስችለናል። ይህ ራስን የመግዛት ተግባር የግል ታማኝነትን ለመጠበቅና ለራስ እውነት የሆነ ሕይወት ለመኖር ወሳኝ ነው። ታዲያ በራሳችን ላይ በእውነት መታመን እንዴት እንጀምራለን? በትናንሽ እርምጃዎች መጀመር ይቻላል። ለማድረግ ቁርጠኛ በመሆንና እሱንም በመጠበቅ፣ ግላዊ ግቦችን በማውጣትና በተናጠል ግቦቹ ላይ በማተኮር፣ እንደዚሁም ውሳኔዎቻችንን ከዋና እሴቶቻችን ጋር ያላቸውን ትስስር ጊዜ ወስዶ በማሰላሰል። በጊዜ ሂደት እነዚህ ልምምዶች ራስን መግዛትን ያጠነክራሉ። ይህም በሕይወታችን ውስጥ የሚያጋጥሙንን ፈተናዎች በበለጠ እንድንቋቋም ያደርጉናል። ቁጥር 3፣ በድርጊት በየቀኑ ታዩ። ማርከስ ኦሬሊየስ በየዕለቱ በአካል ብቻ ሳይሆን በመንፈስ የመታየትን የጽናት ኃይል አጽንኦት ሰጥቷል። ለኦሮሌስ በየቀኑ መታየት ከተፈጥሮ ጋር በሚስማማ መልኩ የመኖር እሳቤ ጋር ተመሳሳይ ነበር። እንደ እርሱ ተፈጥሮ የሚያስፈልገው ለመኖር ብቻ ሳይሆን ንቁ ተሳትፎን ለማድረግም ነው። እያንዳንዱ ቀን ራሱን እንደ አዲስ መድረክ የሚያቀርበው ለትልቅ ጦርነቶች ሳይሆን አንድ ሰው ለመርሆቹና ለስራዎቹ ያለውን ቁርጠኝነት እንዲያረጋግጥ ነው። ባህሪ የሚገነባው ወጥነት ባለው ጥረትና የዕለት ተዕለት ተግባር ውስጥ ነው። በዛሬው ዓለም ትኩረት የሚከፋፍሉ ነገሮች በበዙበትና የሚያነቃቁ ነገሮች ጊዜያዊ ሊሆኑ በሚችሉበት በየቀኑ የመታየት ሐሳብ የበለጠ ጠቀሜታ ይኖረዋል። አንድ ቀን መነሳሳትና በሚቀጥለው ቀን ደግሞ ከዛ mood ለመውጣት ቀላል ነው። ስቶይቲዝም ታዲያ የወጥነትን ዋጋ ያስተምራል። እውነተኛውን ራስን መግዛት የሚያዳብረው ጥንካሬ ሳይሆን የተግባራችን ወጥነት ነው። ይህ ማለት እያንዳንዱ ቀን ለምርታማነት ዋና አካል መሆን አለበት ማለት አይደለም። ነገር ግን ይህ ማለት የትኛውም ቀን ባልባሌ ነገር መጥፋት የለበትም ማለት ነው። ሙያችንን እያሳደግንም ይሁን ጤንነታችንን በማሻሻል ወይም ግንኙነታችንን በማሳደግ በማንኛውም አካባቢ መሻሻል በየቀኑ የሚታይ ቀላልና ብዙ ጊዜ የማይረሳ ቁርጠኝነትን ይጠይቃል። ከዚህም በላይ በየቀኑ ማሳየት ከስቶይሲዝም አስተሳሰብ ልምምድ ጋር በእጅጉ የተቆራኘ ነው። ከትናንት ውድቀቶች ወይም በነገ ጭንቀቶች አእምሯችሁ ሳይያዝ አሁንን መኖርና የዛሬውን ሥራ ዛሬውኑ ማከናወን ሸክምን ያቃልላል። ማርከስ ኦሬሊየስ በአሁን ጊዜ ላይ ስለማተኮርና በአቅማችሁ የሚሰራውን ሥራ ዛሬውኑ ስለመስራት በሰፊው ጽፏል። የትኩረት ወጥነትን ወደ ባህል እና ጥረትን ወደ መለወጥ የሚቀይር ነው። ይህንን ራስን መግዛት ለማዳበር በትንሹ ጀምሩ። በተግባር መታየት ለእናንተ ምን ማለት እንደሆነ ወስኑ። ትርጉሙ የሚሰጣችሁን የመጽሐፍ አንድ አንቀጽ እንደ መጻፍ፣ የ5 ደቂቃ ስፖርታዊ እንቅስቃሴ ማድረግ ወይም ከምትወዱት ሰው ጋር 10 ደቂቃ ያልተቋረጡ ደቂቃዎችን እንደማሳለፍ ቀላል ሊሆን ይችላል። ቁርጠኝነታችሁን በምታሟሉበት በእያንዳንዱ ቀን የፍቃዳችሁን ኃይል ታጠናክራላችሁ። ይህንን የዕለት ተዕለት ልምምድ በመከተል በግላዊ ኃላፊነትና ቀጣይነት ባለው ራስን ማሻሻል ላይ ያለውን እምነት ታሳድጋላችሁ። ውጤቱን ባንቆጣጠርም ጥረታችንን መቆጣጠር እንችላለን ለሚለው ሐሳብ ሕያው ምስክርም ትሆናላችሁ። ወጥ በሆነው የመታየት ተግባር ዓላማ ያለውና አርኪ ሕይወት ለመምራት አስፈላጊ የሆነውን ራስን መግዛት እናገኛለን። ቁጥር 4፣ በፈቃደኝነት ችግርን ተለማመዱ። በማርከስ ኦሬሊየስ አጥብቆ የተደገፈው ይህ ስቶይክ ልምምድ ሕይወትን ሆን ብሎ አስቸጋሪ ስለማድረግ ብቻ አይደለም። ይልቁንም ራስን ላልተተነበዩ የሕይወት ጉዞዎች ስለማዘጋጀት፣ ጽናትን ስለመገንባትና ላለው እውነታ ጥልቅ አድናቆትን ስለማዳበር ነው። ማርከስ ኦሬሊየስ ልክ እንደ ብዙ ስቶይኮች በፈቃደኝነት ምቾት ማጣትን መላመድ አእምሮን ለማጠናከር እንደሚረዳ ያምን ነበር። ይህም ማለት አንዳንድ ቅንጦቶችን ለመተው መምረጥና አካላዊ ተግዳሮቶችን መቋቋምን ዕለት ዕለት መለማመድ ማለት ነው። አመክንዮአዊው ቀጥተኛ ነው። ከችግር ጋር ከተለማመዳችሁ ድንገተኛ መከራዎች ከሚዛናችሁ ዝንፍ አያደርጓችሁም። እናም ይህን ካደረጋችሁ በተረጋጋ መንፈስና በተቀናጀ አእምሮ የሕይወት ፈተናዎችን መጋፈጥ መቻልን በማረጋገጥ ችግርን የምትቋቋሙበትን ጡንቻችሁን እያሰለጠናችሁ ነው። ነገር ግን እኛን ምቾት ለመስጠት የማያቋርጥ ጥረት በሚደረግበት ዓለም ውስጥ ምቾት ማጣትን ለምን እንቀበላለን? መልሱ በስቶይክ ፍልስፍና ውስጥ ነው። እድገት ብዙውን ጊዜ በምቾት ዞኖች ጠርዝ ላይ ይከሰታል። በፈቃደኝነት ወደ እምብዛም ምቹ ወዳልሆኑ ቦታዎች ውስጥ በመግባት የአእምሮና የስሜታዊ ድንበሮቻችንን መፈተን ብቻ ሳይሆን እናሰፋቸዋለን። የልምምድ ራስን መቅጣት ሳይሆን ምቾትን እንደ ቅንጦት በመመልከት ካለሱ መኖር መቻልን መማር ነው። በፈቃደኝነት ችግርን በመለማመድ ምስጋናን ታዳብራላችሁ። የዕለት ተዕለት ምቾቶችን እንደ ቀላል ነገር መውሰድ ቀላል ነው። ነገር ግን አልፎ አልፎ ያለ እነርሱ ስትኖሩ እነሱን የበለጠ ማድነቅ ትጀምራላችሁ። ይህ ምግብን እንደ መዝለል ቀላል ሊሆን ይችላል። ይህም ለምግብ ያላችሁን አድናቆት ያሳድጋል። ወይም ከመንዳት ይልቅ መራመድን መምረጥ ለመንቀሳቀስና ለጤና ያላችሁን አድናቆት ይጨምራል። ከዚህም በላይ በፈቃደኝነት ችግርን መለማመድ በየዕለቱ ያለ ፍላጎታችን ከሚሆነው የሕይወት ውጣ ውረድ ጋር እንድንገናኝ ያደርገናል። ይህ ግንኙነት ርኅራሄን፣ ትህትናንና የሰውን ሁኔታ ጠለቅ ብሎ ለመረዳት ግንዛቤን ያሳድጋል። ይህም ከሌሎች ጋር በምንካፈለው ዓለም የበለጠ ጥብቅ ቁርኝነት እንዲኖረን ያደርጋል። ታዲያ ይህንን አሰራር ከሕይወታችን ጋር እንዴት እናዋህደው? በትንሹ ጀምሩ። ልትቆጣጠሩት የምትችሉትን ነገር ምረጡ። ለምሳሌ ከወትሮ አንድ ሰዓት ቀደም ብሎ መንቃት ሊሆን ይችላል። እንደዚሁም ለአንድ ቀን ያህል የቴክኖሎጂ አጠቃቀማችሁን መገደብ ወይም ከአሳንሰር ይልቅ ደረጃዎችን መምረጥ ሊሆን ይችላል። እያንዳንዱ በፈቃደኝነት ምቾት የማጣት ልምምድ ወደ ከፍተኛ የአእምሮ ጥንካሬና ራስን መግዛት የሚያመጣ እርምጃ ነው። ቁጥር 5፣ የምትቆጣጠሩትን ለዩ። ይህ መርህ በእኛ ቁጥጥር ውስጥ ያለውንና ያልሆነውን ይለያል። ጉልበታችንን የምንቆጣጠረው ላይ ብቻ እንድናደርግ ያሳስበናል። ይህ ቀላል የሚመስለው ጽንሰ ሐሳብ ለሕይወት ተግዳሮቶች አቀራረባችንን በጥልቅ ሊለውጠው ይችላል። ጭንቀትን ይቀንሳል እና ጥልቅ የሰላምና የመረጋጋት ስሜትን ያሳድጋል። ስለዚህ በትክክል በእኛ ቁጥጥር ውስጥ ያለው ነገር ምንድን ነው?
እንደ ስቶይቲዝም በዋናነት የራሳችን ድርጊቶች፣ ምላሾችና ውሳኔዎች፣ ሐሳቦቻችን፣ ፍቃዶቻችን፣ ምላሾቻችን ናቸው። እነዚህ የምንሳተፍባቸው መድረኮች ናቸው። ውጫዊው ነገር፣ የአካባቢው ሁኔታ፣ የሌሎች ድርጊት ወይም ዓለም አቀፍ ክስተቶች ከእኛ ቁጥጥር ውጪ ናቸው። ማርከስ ኦሬሊየስ ከቁጥጥራችን ውጪ በሆኑ ነገሮች መበሳጨት ወይም መጨነቅ ከንቱ ብቻ ሳይሆን ለደህንነታችንም የማይጠቅም እንደሆነ በማያቋርጥ ሁኔታ አጽንኦት ሰጥቷል። የቁጥጥር ዲያኮቶሚ ልምምድ ማድረግ የሚጀምረው በዚህ ግንዛቤ ነው። በውጫዊ ክስተቶች ላይ ተጽዕኖ ማድረግ ብንችልም ሙሉ በሙሉ መቆጣጠር ግን አንችልም። በራሳችን ተግባራት ላይ ማተኮርና ለውጤቶቻቸው ያለንን ትስስር በመተው ምንም አይነት ሁኔታ ቢፈጠር መረጋጋትና ውጤታማነታችንን መጠበቅ እንችላለን። ይህ ማለት ግዴለሽ እንሆናለን ወይም ከዓለም ተለይተናል ማለት አይደለም። ይልቁንም ኃይላችንን በተጨባጭ ለውጥ ሊያመጣ በሚችሉበት መንገድ እንመራዋለን ማለት ነው። በዕለት ተዕለት ሕይወት ውስጥ የቁጥጥር ልዩነትን መተግበር ማለት ማንኛውንም ነገር ከመተግበራችን በፊት ራሳችንን ይህ በእኔ ቁጥጥር ውስጥ ነው ብሎ መጠየቅ ማለት ነው። ካልሆነ ግን የስቶይክ ልምምድ የሚያስተምረው ነገሩን ትቶ ወደ ሌላ ማለፍን ነው። ይህ ታዲያ ቀላል የሆነው እርምጃ ነው። ከዚህም በላይ የልምምድ ግቦችን እንዴት እንደምናወጣና ውጤቶችን እንደምንጠብቅ ተግባራዊ እንድምታዎች አሉት። ግባችን ላይ ለመድረስ እየጣርን ሳለ ደስታችንን ወይም ለራሳችን ያለንን ግምት በብዙ ውጫዊ ሁኔታዎች ከተወሰኑት ውጤቶች እውን መሆን ጋር ማያያዝ ለብስጭት ያዘጋጃል። ይልቁንስ ስቶይቲዝም እሴቶቻችንን በማክበርና በምናደርገው ጥረት እርካታን እንድናገኝ ያስተምረናል። ማርከስ ኦሬሊየስ እና ሌሎች የስቶይክ ፍላስፋዎች ያለ ፈታኝ ሕይወት ትኖራላችሁ ብለው ቃል አልገቡም። ይልቁንም የሕይወት ከፍታና ዝቅታ ምንም ይሁን ምን ውስጣዊ ሰላምንና ክብርን ለመጠበቅ የሚያስችል ስልትን አቅርበዋል። ይህንን መርህ በመተግበር የራሳችንን ሕይወት ብቻ ሳይሆን የምናሻሽለው በዙሪያችን ያሉትንም በእርጋታና በጽናታችን ምሳሌ በመሆን እንለውጣቸዋለን። ቁጥር 6፣ ተጎጂ ተጎጂ አትጫወቱ። ይህ ጽንሰ ሐሳብ የግል ኃላፊነትና ራስን የመግዛት ቁርጠኝነት በጥልቀት መረዳትን ያካትታል። ለተጎጂ አስተሳሰብ ከመሸነፍ ይልቅ ስቶይቲዝም አመለካከታችንንና ምላሾቻችንን እንድንቆጣጠር ያበረታታናል። ይህ ማብቃት የእኛ ደስታ፣ የአእምሮ ሰላም ከውጫዊ ክስተቶች ይልቅ በውስጣዊ ሁኔታዎች ይወሰናል ለሚለው የስቶይክ እምነት ማዕከላዊ ነው። የዚህ ሐሳብ አንድ ሰው ሊያጋጥመው የሚችለውን ችግሮች ወይም ኢፍትሐዊነት እውነታ መካድ አይደለም። ይልቁንም ትኩረታችንን በእኛ ላይ ከሚሆነው ነገር ላይ አንስተን ለሆነው ነገር ወደምንሰጠው ምላሽ መቀየር ነው። ኦሬሊየስ እያንዳንዱ ውጫዊ ክስተት ከምርጫ ጋር እንደሚመጣ ያምን ነበር። ይህ ታዲያ እኛን እንዲገልጽ እንዴት እንፈቅዳለን? ተጎጂ ተጎጂ ለመጫወት ፈቃደኛ ባለመሆን የስሜታዊ ደህንነታችን የተመረኮሰው በውጫዊ ሁኔታዎች ዕጣ ፋንታ ላይ ነው የሚለውን ሐሳብ ውድቅ እናደርጋለን። ይህ ለበለጠ ግላዊ እድገትና ጽናት በር የሚከፍት ነፃ አውጪ ግንዛቤ ነው። ይህንን መርህ ለመተግበር ለአስቸጋሪ ሁኔታዎች የምንሰጠውን የተለመዱ ምላሾቻችንን በመመልከት እስቲ እንጀምር። እኛ ለተፈጠረብን ነገር ሁሉ ወዲያውኑ ውጫዊ ምክንያቶችን ወይም ሌሎችን ተጠያቂ ለማድረግ እንፈልጋለን። ስለ ሁኔታው መፍትሄ ከመስጠት ይልቅ ጉልበታችንን በማጉረምረም እናጠፋለን። እነዚህን ሂደቶች መቀየር ስሜታችንን መጨቆን ሳይሆን ስሜታችንን በጥልቀት መረዳትና ኃይላችንን የበለጠ ገንቢ በሆነ መንገድ መምራት ነው። እንደዚሁም ሕመማችንንና ሐዘናችንን አምነን መቀበልንና ካለ እነርሱ ወደፊት ለመራመድ አቅማችንን እውቅና መስጠትን ያካትታል። ከዚህም በላይ የስቶይክ ትምህርት እያንዳንዱን መሰናክል በጎነትን ለመለማመድና ባህሪያችንን ለማጠናከር እንደ ዕድል እንድንመለከተው ያበረታታናል። ይህ አተያይ በመሰረታዊነት ንቁና ጉልበትን የሚሰጥ ነው። እያንዳንዱ ፈተና ለእሴቶቻችን ያለንን ቁርጠኝነትና ጥንካሬን፣ ጽናትንና ትጋትን ለማሳየት ዕድል ይሆናል። የተጎጂነትን ስፍራ በፍጹም ባለመጫወት ስሜታዊ ነፃነትን እናሳያለን። ከዓለም ጋር በበለጠና በነፃነት የምንገናኝበት የመረጋጋትና የእኩልነት ምሽግን እንገነባለን። ይህ ማለት ስሜት አልባ መሆን ወይም ግዴለሽ መሆን ማለት አይደለም። ነገር ግን ደስታችን በሕይወት ውጣ ውረድ በቀላሉ በማይበጣጠስበት ሁኔታ ላይ መድረስ ማለት ነው። በዚህ መንገድ የምንኖረው በሁኔታዎቻችን ፍላጎት ሳይሆን ሕይወት መንገዳችንን የምታደናቅፍበት ሁኔታ ምንም ይሁን ምን ከጥልቅ መርሆቻችን ጋር በመስማማት ነው። 7 ቁጥር፣ የዘገየ እርካታን ተለማመዱ። ማርከስ ኦሬሊየስ ይህንን መርህ እንደ ግላዊ ዲሲፕሊን ብቻ ሳይሆን ለላቀ ነፃነትና እርካታ መንገድ አድርጎታል። በስቶይክ እይታ እርካታን በማዘግየት ስሜትን መቆጣጠር ደስታን መካድ ሳይሆን ከአንድ ሰው እሴቶችና የረጅም ጊዜ ግቦች ጋር የተጣጣመ ከፍ ያለ የማሟያ ዘዴን ማግኘት ነው። የዘገየ እርካታ በስቶይክ ትርጉሙ የበለጠ ጉልህና ዘላቂ ሽልማቶችን ለማግኘት አንገብጋቢ ፍላጎቶችን ስልታዊ በሆነ መንገድ ማስተላለፍን ያካትታል። ይህም ፈጣን እርካታን የማይሰጡ ነገር ግን ዘላቂ ደህንነትንና የግል እድገትን የሚሰጡ ምርጫዎችን ስለማድረግ ነው። ይህ መርህ በተለይ ሁሉንም በፍጥነት ማግኘትን በሚያበረታታ ችኩል ዘመናዊ ዓለም ጠቃሚ ነው። መጠበቅ የተሻለ ነገርን ማቆየት ብርቅና የተናቀ ነውና። እንደ ኦሮሌስ ላሉ ስቶይኮች እርካታን የማዘግየት ልምምድ ፍላጎትን የመቆጣጠሪያ ክህሎት ነው። ለሚያልፉ ድሎቶች ባሪያ መሆን ነፃነትን እንደሚያሳጣ ያምን ነበር። ይልቁንም ራስን በመግዛትና በምክንያታዊነት አርቆ አስተዋይነት ላይ በመመስረት ተግባራችንን በመምረጥ ጊዜያዊ ስጋትን ብቻ ሳይሆን ዘላቂ መረጋጋትንና እርካታን እናጎለብታለን። በዕለት ተዕለት ሕይወት ውስጥ እርካታን ማዘግየትን መተግበር በቀላል ልምዶች ሊጀመር ይችላል። በግዴለሽነት ከማውጣት ይልቅ ገንዘብን በመቆጠብ፣ ፈጣን ምግብ ከመመገብ ይልቅ ጤናማ ምግብ በመምረጥ፣ ወይም ደግሞ ወዲያውኑ በመዝናኛ እንቅስቃሴዎች ከመሳተፍ ይልቅ ለማጥናትና ለመለማመድ ጊዜ መመደብ እና በመሳሰሉት ተግባራት። እያንዳንዳቸው እነዚህ ምርጫዎች ከአጭር ጊዜ ምቾት ወይም ተድላ ይልቅ የረጅም ጊዜ ጥቅሞችን የማስቀደም ልምድን ያጠናክራሉ። ከዚህም በላይ የዚህ አሰራር ጥቅሞች ሰፊ ናቸው። በስነ ልቦና ውስጥ የተደረገ ጥናት የስቶይክ እይታን ይደግፋል። የዘገየ እርካታን በሥራ፣ በትምህርት፣ በጤናና በግላዊ ግንኙነቶች አጣምሮ ማዳበር የተሻለ ውጤትን እንደሚያስገኝ ጥናቱም ያመለክታል። ፈጣን እርካታን ለሌላ ጊዜ ማስተላለፍ የሚችሉ ሰዎች ብዙውን ጊዜ ጭንቀትን በመቋቋም፣ ግባቸው ላይ በመድረስ እንደዚሁም ጤናማና አርኪ ሕይወትን በመምራት የተሻሉ ናቸው። ስምንተኛው ቁጥር፣ ጨለምተኞችን ችላ በሉ። ይህ ጽንሰ ሐሳብ አሉታዊ ግብረ መልሶችን ወይም negative feedback ን ከማድመጥ ያለፈ ነው። በሌሎች ንቀትና ነቀፋ ውርጅብኝ ውስጥ እንኳን በእምነታችሁ ላይ ጸንታችሁ እንድትቆሙና ግቦቻችሁ ላይ እንድታተኩሩ የሚያስችላችሁን የአእምሮ ጥንካሬ ማዳበርን ያመለክታል። ለስቶይኮች የሌሎች ሰዎች እውቅና መስጠት ወይም አለመስጠት ከአንድ ሰው ቁጥጥር ውጪ ነው። ለዚህም ነው አንድ ሰው እንደ መመሪያ ወይም ኮምፓስ ሊያየው የማይገባው። ማርከስ ኦሬሊየስ በራሱ ቁጥጥር ውስጥ ባሉ ድርጊቶችና አስተያየቶች ላይ ብቻ በማተኮር እውነተኛ ሰላም ከውስጥ እንደሚመጣና በውጫዊ ፍርዶች ሊናወጥ እንደማይችል አጽንኦት ሰጥቷል። ይህ መመሪያ በግዴለሽነት ሌሎችን ስለማግለል ሳይሆን ውስጣዊ የቁጥጥር ቦታን ስለመጠበቅ ነው። ከፍ ያሉ ዓላማዎቻችንን የማያሟሉ ወይም ከዋጋዎቻችን ጋር የማይጣጣሙ ድምፆችን እንድናጣራ ይህ መመሪያ ያበረታታናል። በተግባራዊ አገላለጽ አስተያየቶች በብዛት ባሉበትና ትችት ብዙ ጊዜ በቀላሉ በአንድ ክሊክ በሚቀርብበት በዘመናዊው ዓለማችን ጨለምተኞችን ችላ ማለት ወሳኝ ነው። ገንቢ አስተያየቶች ለእድገታችን ጠቃሚ ሊሆኑ እንደሚችሉ መገንዘብ ሲኖርብን፣ መሰረተ ቢስ ትችት ከመንገዳችን ሊያግደን ግን እንደማይገባ መገንዘብ አለብን። ይህን ልዩነት ማወቅ በጣም አስፈላጊ ነው። ስቶይሲዝም የምንቀበለውን የትችት ፍንጭና ዓላማ እንድንመለከት ያስተምረናል። ጥያቄዎችን መጠየቅ አለብን። ጠቃሚ ነው? ጥሩ ትርጉም ያለው ነው? ከዋና እሴቶቻችን ጋር ይጣጣማል? የሚሉትን። ከዚህም በላይ ይህንን መርህ መተግበር ማለት ውጫዊ ጫናዎችን ለመቋቋም የሚያስችል ጠንካራ የግል ፍልስፍና መገንባት ማለት ነው። ከእብሪተኝነት ሳይሆን ስለ ራሳችሁ እሴቶችና ዓላማዎች ጥልቅ ግንዛቤን ስለመያዝና በውሳኔዎቻችሁና በድርጊቶቻችሁ ስለመተማመን ነው። ማርከስ ኦሬሊየስ እንደ ገዢ ብቻ ሳይሆን እንደ ሰው ውስብስብ በሆነው ዓለም ውስጥ ለበጎነት ሲጥር በየቀኑ ይለማመድ የነበረው ይህንኑ ነው።
ቸልተኞችን ችላ ማለት መቻል ስሜታዊ ጥንካሬያችንን ያጎለብታል። ለአሉታዊ አስተያየቶች ምላሽ እንዳንሰጥና በረጅም ጊዜ እይታችን ላይ የበለጠ ትኩረት እንድናደርግ ያደርገናል። ብዙውን ጊዜ በማህበራዊ ማረጋገጫ ላይ አጽንኦት በሚሰጥ ባህል ውስጥ ከዚህ ዑደት ውጪ መውጣትና ለራስ ታማኝ ሆኖ መቆየት መቻል ብርቅና የጀግና ተግባር ነው። ቁጥር 9፣ የምትመስሏቸውን ጥበበኞች አግኙ። ይህ ጽንሰ ሐሳብ የተመሰረተው አብዛኛው የምንማርበትና የግል እድገታችንን ልናዳብር የምንመኘውን በጎ ምግባር በጎነትን የተካኑ ሰዎችን ሕይወት በመመልከትና በመምሰል ነው ከሚል እምነት ነው። ጥበበኛ ግለሰቦችን መምሰል እነሱን መኮረጅ ሳይሆን የራሳችንን ባህሪና የወሳኝነት ብቃት ለማጎልበት ከእነሱ ምሳሌ መማር ማለት ነው። ማርከስ ኦሬሊየስ ምንም እንኳን ንጉሠ ነገሥት ቢሆንም ስለ ጥንትም ሆነ ዛሬ ለሌሎቹ ባህሪያት ያለውን አድናቆት ብዙ ጊዜ ጽፏል። የእነዚህን እውነታዎች መኮረጅ ጥንካሬያቸውንና በጎነታቸውን ወደ ውስጥ የሚያስገባ መንገድ አድርጎ ተመልክቶታል። ለእሱና ለሌሎች ስቶይኮች ጥበብ የንድፈ ሐሳባዊ ዕውቀት ብቻ ሳይሆን በጥሩ ሁኔታ ለመኖር የሚያስችል ተግባራዊ መመሪያ ነበር። ይህም እነዚህን መርሆች በተገበሩ ሰዎች ድርጊት በተሻለ ሁኔታ ልንረዳው እንችላለን። በስቶይሲዝም አውድ ውስጥ ማንን መምሰል እንዳለበት መምረጥ የጥበብ፣ የድፍረት፣ የፍትህና ራስን የመግዛት ባህሪያትን ላካተቱት ዕውቅናን እንደ መስጠት ነው። እነዚህም ታዲያ የታሪክ ሰዎች፣ የዘመኑ ሰዎች ወይም እንደ ተረትና ስነ ጽሑፍ ያሉ ገጸ ባህሪያት እንደ ጽናት፣ ስነ ምግባር፣ ታማኝነትና ምክንያታዊ አስተሳሰብ ያሉ ባህሪያትን የሚያሳዩ ሊሆኑ ይችላሉ። ዋናው ነገር በጸጋና በቆራጥነት ተግዳሮቶችን ለመጋፈጥ ሕይወታቸው ፍኖተ ካርታን የሚሰጣችሁን ግለሰቦች መፈለግ ነው። ዛሬ ይህንን መሰረታዊ ስርዓት መተግበር እሴቶቻቸው ከፍላጎቶቻቸው ጋር የሚስማሙ አርአያዎችን በጥንቃቄ መምረጥን ያካትታል። ይህ ከአድናቆትም በላይ ነው። እነዚህ ግለሰቦች ሕይወታቸውን እንዴት እንደሚመሩ፣ ውሳኔን እንዴት እንደሚወስኑና ችግሮችን እንዴት እንደሚፈቱ በትኩረት መከታተል ነው። ይህ ልምምድ ስለ ሰውየው አቀራረብ ወይም አስተሳሰብ ምግባሬንና ምርጫዬን ለማሻሻል በራሴ ሕይወት ውስጥ ማካተት እችላለሁ ብለን ራሳችንን እንድንጠይቅ ያበረታታናል። ከዚህም በላይ ጥበበኛ ግለሰቦችን መምሰል በረቂቅ ፍልስፍና፣ ጽንሰ ሐሳቦችና በዕለት ተዕለት ድርጊቶች መካከል ያለው ልዩነት ለማጣመር ይረዳል። የስቶይክ መሪዎች እንዴት እንደሚኖር ተጨባጭ የሆነ ምሳሌንም ይሰጣል። ይህ በምናከብራቸው ሰዎች ውስጥ የስቶይክ በጎነቶችን ተጨባጭ ተጽዕኖ ስናይ እነዚህን ሐሳቦች ይበልጥ ተደራሽ እንዲሆኑ ብቻ ሳይሆን የበለጠ አሳማኝ ያደርጋቸዋል። ለእድገትና ለላቀ ደረጃ ያለን ቁርጠኝነት የሚያጠናክር ለግላዊ እድገት ንቁ አቀራረብ ነው። ራሳችንን በበጎ በጎ ግለሰቦች ተጽዕኖ በመክበብ ለራሳችን ባህሪና ውሳኔዎች ከፍ ያለ ደረጃን እናወጣለን። ይህም ልንመስላቸው የምንፈልጋቸውን ጥበበኛ ግለሰቦች እንድንሆን ይገፋናል። ቁጥር 10፣ ቀናችሁን በታማኝነት ገምግሙ። የልምምድ ክስተቶችን መተረክ ብቻ ሳይሆን ቀኑን ሙሉ ሐሳቦችን፣ ድርጊቶችንና ምላሾችን በጥልቀት መመርመርን ያካትታል። እነዚህ ባህሪያት ከአንድ ሰው ጋር የተጣጣሙ መሆን አለመሆናቸውን ከስቶይክ መርሆች ማለትም ጥበብ፣ ፍትህና ልከኝነት ካሉ መልካም ምግባሮች መለየት ነው። እነዚህ አስተውሎትን የተሞሉ ሂደቶች ወሳኞች ናቸው፣ ምክንያቱም አንድ ሰው ለድርጊቱና ለውሳኔው የበለጠ እንዲያውቅ የሚረዳውን ግብረ መልስን ይሰጡታል። ለስቶይኮች የዚህ ዕለታዊ ግምገማ ዓላማ በስህተቶች ላይ ማተኮር ወይም ራስን መተቸት ላይ ሳይሆን በጥልቀት ለመመልከትና ለማስተካከል ነው። ከእያንዳንዱ ቀን ልምዶች መማርና ያገኘነውን ዕውቀት ያለማቋረጥ ራስን ለማጥራት መጠቀም ነው። ማርከስ ኦሬሊየስ ይህንን ዘዴ እንደ ንጉሠ ነገሥትነት ሥራውን ለመወጣት ብቻ ሳይሆን እንደ ፈላስፋና እንደ ሰው በጥበብ እያደገ እንዲመጣ ለማረጋገጥ ተጠቅሞበታል። ይህንን አሰራር ወደ ዘመናዊ ሕይወት ማካተት በማይታመን ሁኔታ ጠቃሚ ሊሆን ይችላል። እያንዳንዱን ቀን በጸጥታ በማሰላሰል እንድንጨርስ ያበረታታናል። በዚህ ጊዜ ውስጥ ራሳችሁን በርካታ ቁልፍ ጥያቄዎችን መጠየቅ ትችላላችሁ። ለምሳሌ፣ ዛሬ ላጋጠሙኝ ፈተናዎች ምን ምላሽ ሰጠሁኝ? እንደ መርሆቼ ነው ያደረግኩት? ምን የተሻለ ማድረግ እችል ነበር? ያባከንኳቸው ጊዜዎች ነበሩ እና ለምን?
በእነዚህ ጥያቄዎች ላይ ማሰላሰል የበለጠ ራስን ማወቅን ለማዳበር ይረዳል እና የበለጠ ጥንቃቄንና የታሰበበት ሕይወትን እንድትመሩ ይመራችኋል። ከዚህም በላይ ይህ አሰራር በእያንዳንዱ ቀን መጨረሻ ላይ የሰላምና የመሟላት ስሜትን ሊያሳድግ ይችላል። አንድ ሰው ከበድ ያሉ ሐሳቦችን ወይም ጭንቀቶችን ለመፍታት ወደ ቀጣዩ ቀን ተሸክሞ ከማሳለፍ ይልቅ በቀጥታ በመጋፈጥ ማናቸውንም ችግር ለመፍታት ያስችለዋል። ይህ በተለይ በዕለት ተዕለት መዘናጋትና ጫና ውስጥ የግቦቻችንን ዱካ ለማጣት ቀላል በሆነበት ፈጣን በሆነው ዓለማችን ውስጥ ጠቃሚ ሊሆን ይችላል። ይህ የስቶይክ ልማድ በሕይወታችሁ ጉዞ ውስጥ ተማሪም አስተማሪም እንድትሆኑ በሚያስተምርበት ጊዜ ጽናትንና ጥበብን እንድትገነቡ ያስችላችኋል። በጊዜ ሂደት ይህ ልምምድ የቀኖቻችሁን እይታ ብቻ ሳይሆን የሕይወቶቻችሁን አኗኗርም ሊለውጥ ይችላል። አድማጮቼ፣ እስካሁን ባለው ትምህርት እንደተማራችሁ ተስፋ አድርጋለሁ። ጠቃሚ ሆኖ ካገኛችሁት like ና share ማድረጋችሁ አይረሳ። በቀጣይ ጠቃሚ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።